ውድ ቤተሰቦቼ እንኳን ደህና መጣችሁ እያልኩኝ ይህን ቪዲዮ ከመጀመራችሁ በፊት subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ ማለት ነው። እንዴት እንዳዘጋጀሁት፣ እንዴት እንደቀመምኩት፣ በቀላሉ እንዴት እንደሰራሁት አብረን እናያለን። እኔ እንደምታዩት አንድ ፍየል ከግማሽ ነው የሰራሁት፣ ግን እናንተ ለምትሰሩት ቀመማችሁ አነሳ አድርጋችሁ መጀመር ትችላላችሁ። አሁን አብረን እናያለን እንዴት እንደሰራሁት፣ በጣም ትወዱታላችሁ።
ዛሬ የሰራሁት ምሳ ለሁለት ቤት ነበር፣ ለእኛ ቤትና ወደ ውጭ የሚወጣ ምሳ ማለት ነው። እዚህ ጋር አንድ ፍየል ከግማሽ ነው የተጠቀምኩት ስጋውን። ቆሻሻውን ካወጣ በኋላ እዚህ ጋር ነጭ ሽንኩርት፣ ሽንኩርት፣ ቲማቲም፣ የደረቀ ሎሚ፣ እርጥብ ሎሚ፣ ወርቅ ትልጋር፣ ቃሪያ፣ ከዝብራ፣ ቀረፋ፣ ቅርንፉድ፣ ድንብላል፣ ቁንዶ በርበሬ ብቻ የአረቦቹን ቅመም በሙሉ ተጠቅሜ ቀቀልኩት። እዚህ ጋር ደግሞ እርድ፣ ባህር አረቢ፣ ከዝብራ፣ ድንብላል፣ ሰኑት፣ ከሙን ቅመም ያለውን ቅመም እንደዚህ አስተካከልኩ ማለት ነው። በነገራችን ላይ ቤት ያፈራውን ቅመም ነው። እዚህ ጋር ደግሞ ለስጋው ሶስ እያዘጋጀው ነው። ቅመም እዛ ሳህን ላይ ያሳየኋችሁ ራሱ ቅመም ነው። ሎሚ፣ የወይራ ዘይት፣ ጨው፣ ዛፈራን አድርጌ እንደዚህ በጠበጥኩት ይሄንን ማለት ነው። እንደዚህ በጥብጫ አዘጋጀሁት። ለብዙ ቀን እጠቀመዋለሁ ፍሪጅ እያስቀመጥኩ፣ ምክንያቱም ሎሚ ዘይት ስላለው ምንም አይሆንም፣ ውሃ አለው ማለት ነው። እንደዚህ አዘጋጀው። ከዛ እዚህ ጋር አሸዋ የሚሉትን ማዘጋጀት በብዛት ሽንኩርት ከትፌ ሽንኩርቱ እንደዚህ ጥብስ ካረኩ በኋላ ቅቤ ያደረኩበት። እዛ ጋር ያሳያችሁን ቅመሞች ከሙን፣ ከዝብራ፣ ሄል፣ ቀረፋ እነሱን እንደዚህ ተጠቀምኩኝ። እዚህ ጋር አተር ቀቅዬ ነበረ። ከዛ እዚህ ጋር ጉበቱን ከትፌ ነበረ። ቀቅዬ ከስጋ ውስጥ አብሬ ቀቅዬ አውጥቼው ከትፌው ነበርና ከዛ እንደዚህ ጨመርኩኝ። ከዛ የቀቀልኩትን አተር በደንብ ያልበሰለ አተር ጨመርኩኝ። ዘቢብ ይሄ አሽዎ ነው አስተካከልኩ ማለት ነው። ከዛ ስጋው በደንብ ከበሰለልኝ በኋላ አውጥቼ እንደዚህ ያዘጋጀነውን ሶስ ቀባሁት። በደንብ አድርጌ ከቀባሁት በኋላ ትንሽዬ ከዛ ከመረቁ ላይ አርጌ እንዲደርቅብኝ አልፈልግም። በቃ ልስልስ እንዲል ስለፈለግኩኝ እንደዚህ በደንብ አርጌ ሸፍኜ ፍረን ውስጥ አስገባሁት ማለት ነው። ደስ ይላል። ፍየሉ ትንሽ ነው። ያው አንድ ፍየል ከግማሽ ብላችሁም እቤት ውስጥ የታረደ ስለሆነ ትንሽ ነው። በጣም ትልቅ ፍየል አልነበረም። ከዛ እዚህ ጋር ሩዜ ልሰራ ነው። እዚህ ጋር ቅቤና ነጭ ሽንኩርት፣ ሄል powder አድርጌ ሩዜን ጨመርኩኝ። ሩዙ በጣም ብዙ ስለነበረ በሁለት ሳህን ያጠብኩት። ከዛ እዚህ ጋር ከአንዱ ወደ አንዱ እየገለባበጥኩኝ ነው። ከዛ ስጋውን የቀቀልኩበትን መረቅ ላዩ ላይ ጨምረዋለሁ ማለት ነው። ያኛው ድስት በጣም ትልቅ ስለነበረ፣ ስጋውን የቀቀልኩበት ስለነበረ ወደዚህኛው ድስት ቀየርኩት ማለት ነው። የኛው ድስት በጣም ትልቅ ነው እንደምታዩት። እንደዚህ አድርጌ ማለት ጣሙን ነው እንጂ በቃ እዛ ጋር የነበሩትን እንትኖቹን አልፈልጋቸውም። ምንም ነገር አልፈልግም። ሎሚውን ብቻ ነው ያደረግኩት። እንደዚህ አድርጌ ጨረስኩኝ። ከዛ ሰላጣ እዚህ ጋር ሸበት የምትጠይቁ ሰዎች አላችሁ። ሸበት ማለት ይሄ ነው። በአማርኛ አላቅም። Comment ላይ ያስቀምጡልኝ። እኔ ስላችሁ አይ ልክ አይደለሽም ብላችሁኛል ከዚህ በፊት። ስለዚህ ትክክለኛ በአማርኛ ምን እንደሆነ አላቅም። የሮብ ሰላጣ ነው የሰራሁት። ሸበት፣ ኪያር፣ ሽንኩርት ነው የጨመርኩት። ከዛ ማጣፈጫ ጨውና ቁንዶ በርበሬ ጨምሬበታለሁ ማለት ነው። ሰላጣውን እንደዚህ አድርጌ ነው ያዘጋጀሁት። በዚህ ሳምንት ውስጥ እኛ ቤት ባጭሩ ተወዳጁ ሰላጣ ብለውታል። እራትም ምሳም ላይ ሳቀርብላቸው በጣም ነው የወደዱት ማለት ነው። ሽንኩርቱንም እንደዚህ ድቅቅ አድርጌ ነው የፈጨሁት። ጨውና ቁንዶ በርበሬ እንደዚህ በደንብ አድርጌ ልውስ አደርገውና አቀላቅለዋለሁኝ። ከዛ እንደዚህ አድርጌ ከጎን አቀርበዋለሁ። ከሩዙ ጋር ደግሞ በጣም አሪፍ ነው። ሩዙ ልክ እንደ መችቡስም ስለሆነ በቃ አሪፍ ነው ማለት ነው። ከዛ normal ሰላጣ ከትፌ ነበር አጫር። ይሄ ወደ ውጭ የሚወጣው ምሳ ነው። ሩዜ እንደዚህ ውሃ ምጥጥ ሲያደርግልኝ ከደንኩት። ከዛ አሸዋና ትንሽ የዛፈራን አደረግኩበት ወይም ሰብከት ዛፈራን ወይም የብጫ color ጨመርኩበት እና ከዛ ሲደርስልኝ ሩዜን እንደዚህ ገለበጥኩኝ። እዚህ ጋር በዱባይ ሰዓት 1 ሰዓት ተኩል ነበረ ምሳ ስገለበት። ከዛ ሁለት ቦታ አካፈልኩት ለቤትና ወደ ውጭ የሚወጣ። ይሄ ወደ ውጭ የሚወጣው ነው። ባጭሩ ወደ ውጭ አንድ ሙሉ ፍየሉ ነው የወጣው ማለት ነው። እዚህ ጋር ራሱንም ሳረግ አሳያቸዋለሁ የፍየሉን ራስ ማለት ነው። ይሄው ይሄ ፍረን ውስጥ አስገብቼው ጨረሽ ምናምን የተባልኩ ስልክ ተደውሎልኝ ነበር። እዚህ ጋር ሙሉውን አንድ ፍየል ለውጭ በቃ እቤት እንደታረደ ለማሳየት ራሱ ይኸው ራሱን ራሱ ወደ ውጭ ለሚወጣው ነው ያደረግኩት። ይሄ የፍየሉ ራስ ነው ማለት ነው።
እያያችሁት ነው። ስጋው በደንብ ድርቅ አላለም፣ በደንብም ውሃም አይደለም። ይኸው እዚህ ጋር በቃ እንደዚህ normal ነው የሆነው። እኔ በነገራችን ላይ ደስ የሚለኝ በቃ እደክማለሁ እኮ፣ ደክሜ ግን ማለት ነው በቃ መጨረሻ ላይ ደስ የሚል ስራ ስሰራ በጣም ነው ደስ የሚለኝ። ግን ድካሙን አትጠይቁኝ። በቃ እዚህ ጋር ደክሞኛል። ተንኮሉ ራሱ ማለት ነው አልከደነኛል እና ሹፌሩ አገዘኝ፣ ሹፌሩ ከደነልኝ ማለት ነው። በቃ አቅም አነሰኝ ማለት ትችላላችሁ። ደከመኝ ግን ተናድጃለሁ እምቢው ስላለኝ ብቻ ማለት ነው። ለማንኛውም እንደዚህ አድርጌ ይሄንን ላኩኝ ማለት ነው። የእነሱን ከላኩ በኋላ ይሄ ለቤት።